የታጋቹ ማስታወሻ። ደራሲ አያሌው ስነ ጊዮርጊስ ዘገየ። ተራኪ ፍትህ ተስፋ ነጋ። ምዕራፍ 4 ቁጥር 8 ሞትን ተለማመድ ነው። እንደተጠረቀመ ነው። የቤት ውስጥ እገታ ያስመረራቸው የመሿለኪያ ቤተሰቦች ሞምቢጁ ፓርክ በሚገኘው ታዛ ስር እየተደዋወልን ሳቃችንን የነጠቀንን ኮሮና እምቢ ለማለት ሞከርን። ኮቪድ ተፈጥሮን መገዳደር አልተቻለውና ታዛዋ የለበሰችው ሀረግ በየቀኑ እያበበች ጥላ ከለላ ሆና መሿለኪያ መሰለች። 2 ሜትር ርቀት እንደተጠበቀ ሆኖ የመሿለኪያ ልጆች ይህን ቀፋፊ ጊዜ በታዛው ስር በሳቅ ለማሳለፍ ጣሩ። ኮቪድ ጭፍጨፋውን እንደቀጠለ አለ፣ ነገሰ። ከላይኛው ጌታ በስተቀር ማንስ ይናገራል? ኮቪድ-19 የዘመናችን መቅሰፍት ወርሃ ግንቦት ገብተናል። ኮቪድ-19 ቫይረስ በግልጽ መታየት ከጀመረበት ከአዲሱ ዓመት ጀምሮ አምስተኛ ወራችን ይዘናል። ፀሐይ ደመቅመቅ በማለት ሙቀቷን ለቃለች። የሙታን መንደር የመሰሉት ጎዳናዎች በሰዎች መሞላት ጀምረዋል። ከተማዋን በአራቱም ማዕዘን እየዞረ የሚያነፈንፈውን ጣረሞት መንፈስ ዛሬ ፈርቶት የሚደበቅ ሰው ማግኘት አልተቻለም። ሞትን ፊት ለፊት ለመጋፈጥ ብዙዎች የቆረጡ ይመስላል። እቤታችን ተሸሽገንም ቫይረሱ መቆም ካልቻለ ፊት ለፊት እየተጋፈጥነው ብንሰዋ ይሻላል የሚለው ስሜት ሚዛን ሳይደፋ አልቀረምና በቤቱ የቀረ ያለ አይመስልም። 24 ሰዓት ሞትን እያወጁ የሚያደነቁሩ መገናኛ ብዙሃን ግዳጃቸውን የተወጡ ይመስል ቀዝቀዝ ብለዋል። የተለያዩ የስነ አእምሮ ጥናት ምርምሮች እንደሚያረጋግጡት የሰው ልጅ አእምሮ በሚያሳየው፣ በሚሰማው፣ በሚናገረው፣ በሚያስበው ተደጋጋሚ ነገር እንደሚቀርጽ የመስኩ ተመራማሪዎች ጥናታቸውን ዋቢ በማድረግ ይናገራሉ። ሰው በተለይ ለ21 ቀናት ተደጋግሞ የሚያደርገው ነገር ቋሚ ባህሪው ሊሆን እንደሚችልና ከዚያም በዘለለ ለ65 ቀናት በተደጋጋሚ የሚያደርጋቸው ልምምዶች ማንነቱን ጭምር የመቀየር ኃይል እንዳላቸው አጥኚዎች ይገልጻሉ። አመንም አላመንም እቤት ውስጥ ታግተን ባሳለፍናቸው ወራት የምንሰማቸው የነበሩ ተከታታይ የሚዲያ ጩኸቶች እኛንም ሆነ ልጆቻችንን ከበፊት ማንነታችን ቀይረውናል። ይህን ውስጣችንን አስተሳሰባችንን በመመርመር ለመረዳት እንችላለን። ሁላችንም በኮቪድ-19 ቫይረስ የማያቋርጥ ፕሮፓጋንዳ ተለውጠናል። ለምን ዓላማ እንደሆነ በግልጽ ለመናገር የሚችል ባይኖርም ባለፉት ወራት የነበሩት የሚዲያ መልእክቶች ሁሉ ከአንድ ማዘዣ ጣቢያ የሚቀርቡ ቅንብሮች ይመስሉ ነበር። ለወራት በተከታታይና በተመሳሳይ ቶን የኮቪድ-19 ቫይረስ ነብሰ በላነትን በማርገብገብ በየሰዓቱ ሞትን የሚያረዱን የዓለም የመገናኛ ብዙሃኖች በመመሪያ ይሰሩ ይመስል አሁን ደግሞ የቫይረሱን መከላከያ ክትባቶች እየተዘጋጁ እንደሆነ ማስተዋወቅ ጀምረዋል። ታላላቅ የዓለማችን ሀያላን አገሮች ኢኮኖሚውን የሚዘውሩት ቢሊዮነሮች ሕዝቡ ክትባቱን እንዲቀበል ማግባባቱን ተያይዘውታል። በሁኔታው ግራ የተጋቡ ወይም ከዚህ ክትባት ጀርባ የተደበቀ ሌላ ጉዳይ ይኖራል የሚሉ መታገስ አልቻሉም። እንደ አውሮፓውያን አቆጣጠር 0905 2020 ዓ.ም. በቤት ውስጥ የመገታቱን ሕግ በመጣስ በአውሮፓዊቷ ስዊዘርላንድ በርን ከተማ የንግድ ማዕከል በሆነችው በዙሪክና በሰንጋለን የሚኖሩ በብዙ መቶዎች የሚቆጠሩ ነዋሪዎች በታላቅ ተቃውሞ የስዊዘርላንድ ከተሞች አደባባዮች አጨናነቁ። የፖሊስ ኃይልም ሊያስቆማቸው አልተቻለውም። ሞትን ተለማምደዋልና አልፈሩትም። ርቀታችሁን ጠብቁ፣ አትነካኩ የሚለው የኮቪድ-19 ቫይረስ ሕግ ያላስጨነቃቸው ሰልፈኞች ወደ ቤተ መንግስቱ ሲጎርፉ ታዩ። በቢሊዮነሮች በነ ቢል ጌትስ እየተዘጋጀ ያለው ክትባት ከጀርባው ምን አዝሏል የሚሉ ጥያቄዎች ተስተጋቡ። ኮቪድ-19 ቫይረስ ከመጠንሰሱ ከ5 ዓመት በፊት ዓለምን የሚያመሰቃቅል ወረርሽኝ እንደሚከሰት በአደባባይ የተናገረው የማይክሮሶፍት መስራች አሜሪካዊው ቢል ጌትስ በሰልፉ ታዳሚዎች ተብጠለጠለ። ፎቶውን ያነገቡ ሰልፈኞች በታላቅ ድምፅ አወገዙት፣ ምስሉንም በጣጠቁት። ከዚህ ወረርሽኝ ጀርባ የተደበቀ ታላቅ ምስጢር ይኖራል የሚለው የዓለማችን ሕዝቦች ጥርጣሬ በሦስቱም ታላላቅ ከተሞች በተደረጉ የተቃውሞ ሰልፎች ይፋ ወጡ። የዚህ ሰልፍ ተሳታፊዎችና አስተባባሪዎች የተረዱት ምስጢር፣ ድብቁ አጀንዳ ምን ይሆን? ዛሬም ያልተፈታ እንቆቅልሽ ሆኗል። 2 ሜትር ርቀት የሚለው ሕግ እንደተጠበቀ ሆኖ በ2020 ሜይ ወር አጋማሽ ላይ አብዛኛዎቹ የሥራ እንቅስቃሴዎች ገደባቸው ተነስቶ በመከፋፈት ላይ ናቸው። ትምህርት ቤቶች፣ ሱቆች፣ ቡና ቤቶች አገልግሎት መስጠት ጀምረዋል። ገደብ ያልተጣለባቸው የምግብ ቤት መደብሮች፣ ባንኮች፣ ፖስታ ቤት በተለመደ የ2 ሜትር ርቀት ደንበኞቻቸውን በማስተናገድ ቀጥለዋል። የከተማ አውቶቡሶች፣ ታክሲዎች እንዳለፉት ወራቶች ወና አይደሉም። ወደ ተለመደ ተግባራቸው ተመልሰዋል። ቡና ቤቶች፣ መጠጥ ቤቶች እንደ ቀደመው ዓመት ባላቸው የወንበር ልክ ደንበኞችን ማስተናገድ ባይችሉም በተወሰነ ርቀትና በተከለለ ቦታ ሰዎች ተቀምጠው ኮሮናን የሚያሙት ይመስላል። የበረንዳ አገልግሎት ያላቸው መጠጥ ቤቶች በሚታየው የተጠቃሚዎች ቁጥር ኪሳራቸውን ለማካካስ የተሻለ ዕድል አላቸው። ከኮቪድ-19 ቫይረስ በማህበራዊ ኑሮ፣ በቤተሰብና በጓደኝነት ትስስር ብሎም በሰዎች አስተሳሰብ ለውጥ እንዳመጣ ቢታይም ተፈጥሮን ግን ለመለወጥ አልተቻለውም። አግጠው የነበሩ ዛፎች እንደ ቀደመ ጊዜ ግርማ ሞገሳቸውን ተላብሰዋል። አበቦች ፈካ ፈካ ብለው በየቦታቸው ደምቀዋል። የፀሐይ ብርሃን ሕዝቡን ከኮሮና ቆፈን ለማላቀቅ የተላከች ይመስል በየፓርኮቹ ብዛት ያላቸው ሰዎች ተንጋለው ይመገምጉታል። ብዙዎች በየጎራቸው ስብስብ ብለው ያወጋሉ፣ ይሳሳቃሉ። ሕይወት ዳግም ነፍስ የዘራች መስላለች። ተፈጥሮን የሚገዳደር የለምና በእገታው ጊዜ ገበያቸው የደራላቸው የመጠጥ መሸጫ መደብሮች ዛሬም በወረፋ ተጨናንቀው ይታያሉ። የአልኮል ገበያው ደርቷል። በተገደበ ርቀት በቡና ቤት ውስጥ መጠቀምን ያልተፈለገው ሁሉ ከመደብሮች መጠጡን እየተሸከመ ወደ ተለያዩ የመዝናኛ ቦታዎች ይተማል። እንደ ጦርነት ቀጠናዎች ለወራቶች ሕይወት ዝር የማይልባቸው የመዝናኛ ፓርኮች ጥቅጥቅ ብለዋል። ስጋው፣ ዶሮው በየአይነታቸው ይጠባበሳሉ። በጥብሱ ሽታ አካባቢው ይታወዳል። ጢሱ ቡል ቡል እያለ ወደ ላይ ከፍ ሲል የራሱን ምስል ሲፈጥር ይታያል። ሕፃናት በሜዳው ላይ ይቦርቃሉ። ከሙታን መንደር ባሻገር ሕይወትን ለመቀጠል የሚደረግ ግብግብ፣ የመኖር ተስፋ በእያንዳንዱ ፊት ላይ እንደ ጸዳል ያበራል። ከሰሜንና ደቡብ አሜሪካ ቀደም ብላ በቫይረሱ ወረርሽኝ ፍዳዋን ያየችው አውሮፓ የክተት አዋጇን አንስታ የቀደመ መስተጋብርን ለመመለስ ሕዝቦቿ መነቃቃት ይታይባቸዋል። ምንም እንኳን የቫይረሱ ስርጭት ባይገታም፣ የሰው ልጆችን መቅጠፉን ባያቆምም፣ እንደ ቀደሙት ወራቶች በቤት መታገትን ሕዝቡም መንግስትም የፈለጉት አይመስልም። ሰዎች ሞትን ተለማምደውታልና አልፈሩትም። 234,000 ዜጎቿ ቫይረሱን አስተናግደው 333,600 ውድ ልጆቿን ካፈር የቀላቀለችው ጣሊያን መጠነኛ ፋታ በማግኘቷ የአገር ውስጥ በረራን ዓለም አቀፍ ድንበሮቿን እየከፋፈተች ትገኛለች። ኮቪድ-19 ቫይረስ ስር ነቀል ለውጥ እንድናመጣ ለመነሳሳት አስችሎናል ሲሉ የተደመጡት የአገሪቷ መሪ ጠቅላይ ሚኒስቴር ጁሴፔ ለዜጎቻቸውም የግብር እፎይታ ማዕቀፍን ተግባራዊ ለማድረግ በመወሰን ቃላቸውን አጽንተዋል። ክንዱን በኢጣሊያ ባበረታበት ወቅት የሰው ልጆች ጥበብ ሁሉ ተጠቅመን አንዱም ፈውስ ሊሆነን አልተቻለም። ከእንግዲህ ወደ ላይ ከማንጋጠጥ ውጭ ማንስ ሊታደገን ይቻለዋል? ሲሉ የተደመጡት ጠቅላይ ሚኒስቴር አሁን ፈገግ ልንል ይገባናል። ከዚያ ሁሉ መከራ እየወጣን ነውና በማለት ሕዝባቸውን አበረታተዋል። እንደ አብዛኞቹ የአውሮፓ ሀገሮች ጀርመንም የጣለቻቸውን ገደቦች በአብዛኛው አንስተዋለች። የተወሰነ መራራቅ የሚለውን የኮቪድ-19 ሕግ በጠበቀ መልኩ ከተማዎቿን ለቱሪስቶች ክፍት አድርጋለች። የቫይረሱ ስርጭት ዛሬም እንደቀጠለ ቢሆንም ካለፉት ወራቶች ጋር ሲነጻጸር ቁጥሩ በብዙ መቀነሱን ተከትሎ አብዛኛው የኮሮና ሕጎች እንዲሻሻሉ ተደርገዋል። 185,302 ዜጎች ቫይረሱን አስተናግደው 8755 ሕፃን፣ ወጣት፣ ጎልማሳ፣ አዛውንቶቿን ለኮቪድ-19 ገዳይ ቫይረስ የገበረችው ጀርመን 168,500 ጠንካራ ሕዝቦቿ ኮቪድን ድል አድርገው ሕይወትን ቀጥለዋል። በአንጻሩ 8047 ጀርመናውያን በሞትና ሽረት መካከል እየተሰቃዩ ይገኛሉ። ስንቶቹ ይተርፉ ይሆን? መራሄተ መንግስት አንጌላ መርክል በኮቪድ-19 ምክንያት የተዳከመውን የምጣኔ ሀብት ለማነቃቃት 146 ቢሊዮን ዩሮ መመደቡን አሳውቀዋል። ተጨማሪም እሴት ታክሶችን በመቀነስ የሽልማቶች አቅም ለማሳደግ መታሰቡን ለሕዝባቸው ይፋ አድርገዋል። የጀርመን የፌዴራል ስታስቲክ እንደሚያስነብበው ከ8 ሚሊዮን በላይ ዜጎች ከልጆቻቸው ጋር ይኖራሉ። ከእነዚህም ውስጥ ከግማሽ በላይ የሚሆኑት ሁለት ወይንም ሶስት ልጆች አሏቸው። ለእነዚህ ቤተሰቦች በአንድ ልጅ 335 ዩሮ ድጎማ ለማድረግ ወስነዋል። የእንግሊዝ ፕሪምየር ሊግ በሰኔ 10 2020 እንደሚጀምር ይፋ ያደረገችው ብሪታንያ እንደ ታላቅነቷ 286,294 የኮቪድ-19 ቫይረስ ተጠቂዎችን ቁጥር በማስመዝገብ ከአውሮፓ የመጀመሪያ ደረጃን ጨብጣለች። 40,468 ዜጎች ለዘላለም ማሸለባቸው በአውሮፓ የፊት መሪ አድርጓታል። የዓለም አቀፍ የኮቪድ-19 ቫይረስ ዘገባዎች እንደሚያሳዩት በተጠቂዎች ብዛት የአውሮፓ መሪ የሆነችው እንግሊዝ በዓለም መዝገብ በአራተኛ ደረጃ ላይ ሰፍራለች። ከወዳጇ አሜሪካ እንዴትስ ትራቅ? በአሜሪካ በአንድ ነጭ ፖሊስ የተገደለውን ጥቁር አሜሪካዊ ጆርጅ ፍሎይድን ግድያ በመቃወም የለንደን አደባባዮች በሕዝብ መጥለቅለቃቸው ሞትን እየተለማመድን እንደመጣን ማመላከቻ ሆኗል።